አልጸጸትም ሂንጋቡ። በኢትዮጵያ ፖለቲካ ውስጥ የገዘፈ ስም ካላቸው ፖለቲከኞች አንዱ የሆኑት የኦፌኮ ምክትል ሊቀመንበር አቶ ጀዋር መሐመድ መጽሐፍ ይዘው እየመጡ እንደሆነ ተገለጸ። የኢህአዴግን ስርዓት በሰላማዊ መንገድ በመታገል ስርዓቱ ሳይወገድ በግዱ እንዲቀየር በማድረጉ ረገድ ግንባር ቀደሙን ድርሻ የሚይዙ የሚነገርላቸው አቶ ጀዋር መሐመድ ከዚህ ቀደም ሰፋ ያለ መጽሐፍ እንደጻፉ እንደነበር መገለጻቸው ይታወቃል። በመጨረሻም መጽሐፋቸው መጠናቀቁን እና ለአንባቢያን ሊደርስ መሆኑን አሳውቀዋል። በቀጣይ ሳምንት ኬንያ ናይሮቢ ውስጥ በሚዘጋጅ ዝግጅት መጽሐፉ ለአንባቢያን ይቀርባል ተብሏል። አልጸጸትም ሂንጋቡ በሚል ርዕስ የተዘጋጀው መጽሐፋቸው በርካታና ከዚህ ቀደም ይፋ ያደረጓቸውን ጉዳዮች የዳሰሱ እንደሆነ ለማስረዳት ተችሏል። አቶ ጀዋር መሐመድ በኢትዮጵያ ሰላማዊ የፖለቲካ ትግል የገዘፈ ስም ያላቸው፣ አሜሪካ ሆነው የኢህአዴግን ስርዓት በሰላማዊ ትግል በመጣሉ በኩል ቁልፍ ሚና የነበራቸው፣ ለውጥ መጣ ተብሎ ወደ ሀገር ከገቡ በኋላ የሃጫሉ ሁንዴሳን ግድያ ተከትሎ ከቀብር ጋር በተያያዘ በተፈጠረ ሁኔታ ታስረው ለበርካታ ወራት በእስር ቤት መቆየታቸው እንዲሁም መፈታታቸው ይታወሳል። ፖለቲከኛው ከእስር ቤት ቆይታ በኋላ ቀድሞ በሚታወቁባቸው ኃይለኛ ንግግሮችና ጽሁፎችን በመተው ዝምታውን መርጠው ብዙ ጊዜያቸውን በመጽሐፍ ዝግጅት ላይ እንዲሁም በሀገሪቱ ያሉ ግጭቶች እንዲቆሙ የድርሻቸውን የተለያዩ ጥረቶች ሲያደርጉ መቆየታቸው ይነገራል። ከእስር ቤት በኋላ ኢትዮጵያ እንዲሁም ኬንያ ናይሮቢ እየተመላለሱ የሚኖሩ ሲሆን አብዛኛውን ጊዜያቸው ግን ናይሮቢ ናቸው። በኬንያ ናይሮቢ ግቢ በሚጎበኟቸው ስራዎች ከመስራት ባለፈ እንደ ኢትዮጵያ ብዙ ሰዎች ሊያገኟቸው ሊጠይቋቸው ስለማይመጡ በጥሞና ለማሰብ፣ ለማንበብና መጽሐፋቸውን ለማዘጋጀት ምቹ ሁኔታ እንደተፈጠረላቸው ለመረዳት ተችሏል። አልጸጸትም ሂንጋቡ የተሰኘው መጽሐፍ በቀጣይ ሳምንት ሐሙስ ናይሮቢ ውስጥ launch ይደረጋል። በቱርክ ፕሬዝዳንት አማካኝነት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እና የሶማሊያው ፕሬዝዳንት ሀሰን ሼክ ሙሐመድ ስምምነት ላይ ደርሰዋል። ስምምነቱ የአንካራ ስምምነት ተብሏል። ይህን ተከትሎ በመጣው የስምምነት ሰነድ የተስማሙባቸው ጉዳዮች በዝርዝር ተቀምጠዋል። እነሱ ምንድን ናቸው? እንያቸው እስኪ። የሶማሊያና የኢትዮጵያ መሪዎች አንዳቸው ለሌላኛቸው ሉዓላዊነት፣ አንድነት፣ ነጻነትና የግዛት አንድነት ለማክበር ቁርጠኝነታቸውን ገልጸዋል። በወዳጅነትና በመከባበር መንፈስ ልዩነቶችና አከራካሪ ጉዳዮችን በመተው በመተጋገዝ ለጋራ ብልጽግና ለመስራት ተስማምተውባቸዋል። ሶማሊያ በአፍሪካ ህብረት ተልዕኮ ውስጥ የኢትዮጵያ ወታደሮች ለከፈሉት መስዋዕትነት እውቅና ሰጥታለች። ኢትዮጵያ የሶማሊያን የግዛት አንድነት ባከበረ ሁኔታ የባህር በር ተጠቃሚ መሆኗ ወደ ባህር በር እና ከባህር ሊያስገኝ የሚችል ልዩ ልዩ ጥቅም ላይ ተስማምተውበታል። ሁለቱንም ተጠቃሚ ባደረገ ሁኔታ የንግድ ውል ይታሰራል። ኢትዮጵያ አስተማማኝ፣ ደህንነቱ የተጠበቀና ቀጣይነት ያለው ዘላቂ የባህር በር መዳረሻ access እንዲኖራት ስምምነት ላይ ተደርሷል። ይህም በሉዓላዊ የሶማሊያ መንግስት ስልጣን ስር የሚተገበር ነው። ለዚህም የሚሆኑ የኮንትራት፣ የሊዝ ውልን ጨምሮ ሌሎች modality ዎች ላይ በቀጣይ በቅርበት አብሮ ለመስራትና ለማጠናቀቅ ተስማምተውበታል። ለዚህ ዓላማዎች መሳካት በጥሩ እምነት ከየካቲት 2025 መጨረሻ በፊት የቴክኒካል ድርድር ለመጀመር ወስነዋል። ይህም በቱርክ አመቻችነት የሚሰጥ ሲሆን በ4 ወር ውስጥ ተጠናቆ ስምምነት ይፈረማል። ለዚህም ቁርጠኝነትና ለቃል ኪዳኑ ተግባራዊ መደረግ የቱርክን እገዛ በደስታ ተቀብለዋል። ከፍተኛ ትምህርት ተቋማት የሙሉ ፕሮፌሰርነት ማዕረግ እድገት እንዳይሰጡ በድጋሚ እገዳ ተጣለባቸው። ከታህሳስ 1 ቀን 2016 ዓ.ም ጀምሮ በየትኛውም የከፍተኛ ትምህርት ተቋማት የተሰጠ እና የሚሰጥ የሙሉ ፕሮፌሰርነት ማዕረግ እድገት ተቀባይነት እንዳይኖረው ትምህርት ሚኒስቴር አሳውቋል። ከጥቅምት 4 2013 ዓ.ም ጀምሮ በስራ ላይ የነበረውና በትግበራ ወቅት ክፍተት የታየበት የአካዳሚክ ሰራተኞች የደረጃ እድገት መመሪያ በማሻሻያ ላይ እንደሚገኝ ሚኒስቴሩ አስታውቀዋል። በዚህም ማሻሻያው ተጠናቆ ለሁሉም ከፍተኛ ትምህርት ተቋማት እስከሚላክ ድረስ በሁሉም ተቋማት የፕሮፌሰርነት እድገት አሰጣጥ ለጊዜው መታገዱን ሚኒስቴሩ ሐምሌ 24 ቀን 2016 ዓ.ም ለተቋማት በጻፈው ደብዳቤ ገልጾ ነበር። ይሁን እንጂ አንዳንድ ከፍተኛ ትምህርት ተቋማት ክልከላውን በመጣስ መመሪያውን ባልተከተለ፣ ግልጸኝነት በጎደለው፣ ወጥነት በሌለውና ከትምህርት ጥራት ማስጠበቂያ ሪፎርሞች ጋር በሚጣረስ መልኩ የፕሮፌሰርነት እድገት መስጠት መቀጠላቸውን ለመረዳት ችለናል ብሏል። በትምህርት ሚኒስቴሩ ብርሃኑ ነጋ ፕሮፌሰር በቀን ታህሳስ 1 2017 ዓ.ም ተፈርሞ ለተቋማቱ በተላከ ደብዳቤ። ከታህሳስ 1 ቀን 2016 ዓ.ም ጀምሮ በየትኛውም የከፍተኛ ትምህርት ተቋማት በተሰጠና በሚሰጥ የሙሉ ፕሮፌሰርነት ማዕረግ እድገት ተቀባይነት እንደማይኖረው የገለጸው ትምህርት ሚኒስቴር፣ የተቋማቱ ከፍተኛ አመራር አካላትና የስራ አመራር ቦርድ የተሻሻለው መመሪያ ተጠናቆ እስኪደርሳቸው ድረስ በትዕግስት እንዲጠብቁ ጠይቀዋል።